የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የምግብ ዘይት ዋጋ መጨመር በኑሯቸው ላይ ተጽዕኖ እየፈጠረባቸው መሆኑን ያነጋገርናቸው የአዲስ አበባ ነዋሪዎች ገልጸዋል። መንግስትም የምርቱ ዋጋ እንዲረጋጋ ትኩረት ሰጥቶ እንዲሰራም ሸማቾችና ነጋዴዎች ጠይቀዋል። አባዲ ወይናይ የሸማቾችና ነጋዴዎችን አስተያየት እንደሚከተለው አጠናቅሮታል።
ያው 8 ከ40 ይላሉ፣ 8 ከ50 ይላሉ። ምንም በቃ እንደ አቅም አልተገኘም። ዘይት መግዛት መጠቀም አልቻልንም በፍጹም። ያው ወደ ሸማቾችም ሄደን ነበረ፣ ሸማቾችም አላመጡልንም። እና እንግዲህ ያለን አማራጭ እነሱ ናቸው። እነሱ ጋር እየመጣን እንደ አቅማችን እየገዛን እንሄዳለን። ያው ከእጅ ወዳፍ ማለት ነው። ዘይቱ የወሩን ይዞታል። የወር አስቤዛው በሙሉ እሱ ላይ ነው፣ ዘይት ላይ ነው። እንግዲህ መንግስት ይልና ያው በቃ ሀይ የሚላቸው ነገር ካለ፣ የሚቀንስልን ነገር ካለ፣ ነጋዴው ምንም ሆነ የሚቆጣጠርልን ካለ እንዲቆጣጠርልን ነው።
አሁን እኔ ጠዋት 3 ሰዓት ነው የወጣሁት፣ እስካሁን ድረስ ማለት ነው ከ15 በላይ ሱቆችን እያየሁ ነው ያለሁት። ዘይት የተባለ የለም። 5 ሊትር የተባለ ጭራሽ የለም። በጣም ከባድ አስቸጋሪ ነው። ግን 600ም ሲባል ገዝተነዋል። በአሁን ሰዓት እኮ በቃ ሁሉም ነገር high ሆነ። አሁን ግን በጣም high ነው። በቃ 850 ብር ማለት 5 ሊትር ዘይት ገዝተህ ምን ስንት ደሞዝ አግኝተህ ነው አንተ 850 ብር አንድ ዘይት ላይ የምታወጣው? ይከብዳል።
በዚህ ሰዓት ያለው እስከ 800 ብር የተሸጠ ነው ዘይት። ያ መንግስት ማድረግ ያለበት፣ መንግስት መግባት አለበት እዚህ ውስጥ መንግስት ገብቶ በጣም ማጣራት አለበት ነው የምለው እኔ በበኩሌ ማለት ነው። ተወዶም የለም ዘይት ተወዶም።
ከ800 በላይ ሂዷል እየተባለ ነው ገበያ ላይ፣ 8 ከ50 እየተባለ ነው። 8 ከ50 ደግሞ ነጋዴ አምጦ ለህብረተሰቡ ስንት ይሸጣል? ይሄ በጣም ከባድ ስለሆነ ያው እኔ እንደምታየው አንድ ምርት እጄ ላይ የለም። ያለውም በ600 ለመጨረሻ የዛሬ ሳምንት ጨርሼ ሽጫለሁ። አሁን የህብረተሰቡ አቅም ስታየው እንኳን 800 ብር አውጥቶ ሊገዛ ይቅር ስድስትም በጣም ፈታኝ ወቅት ነው። ስለዚህ መንግስት ይሄ ያለውን ችግር አጣርቶ ለዚህ አፋጣኝ ምላሽ መስጠት አለበት።
ነው። ያው አንድ ዘይት ማለት 850 ብር፣ 900 ብር እየተሸጠ ነው በዚህ ሰዓት። እና ይሄ ያው ምክንያቱ ምንም ሊታወቅ አልቻለም። ያው መንግስትም ይሄን ነገር ያው መፍትሄ ፈልጎ መላ እንዲሆን ይፈልጋል። በዚህ ሰፈር አሁን እኛ አንይዝም ዘይት፣ ምክንያቱም ያው ያስፈራላ ነገሩ። አሁን አንድ 580 600 የሚሸጥ እቃ በአንዴው 900 ብር 850 መሸጥ ያው እንደ ራሴ ሳስበው ነው ያው እኔ እንትን ያልኩት።
ከሰሞኑ በምግብ ዘይት ላይ የተከሰተውን የዋጋ ጭማሪ ተከትሎ የታየውን እጥረት ለመፍታት 40 ሚሊዮን ሊትር ዘይት ከውጭ ሀገር ለማስገባት እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በጉዳዩ ላይ የንግድና ቀጠናዊ ትስስር ሚኒስቴር፣ የኦሮሚያ ክልል ንግድ ቢሮና የአዲስ አበባ ከተማ ንግድ ቢሮ መግለጫ ሰጥተዋል። መሐመድ ራመቶ ተጨማሪውን አዘጋጅቷል።
ሰሞኑን በአዲስ አበባ ከተማና በሌሎቹም የሀገሪቱ ክፍሎች ፈሳሽ የምግብ ዘይት ዋጋ ጭማሪ አሳይቷል። ከሰሞኑ ክስተት ጋር በተያያዘ በጋራ በተሰጠ መግለጫ የፈሳሽ ዘይት የዋጋ ጭማሪው ከዓለም ዋጋ መጨመር ጋር የተያያዘ እንደሆነ ተገልጿል።
በዋናነት ምክንያት የሆነው የዓለም አቀፍ የዋጋ ጭማሪን መነሻ አድርጎ ነው። እንደሚታወቀው የሀገራችን ከፍተኛው ፍላጎት የሚሸፈነው ከቀረጥ ነፃ በሚገባው የምርት አይነት ነው። ስለዚህ እነዚህ ከቀረጥ ነፃ የሚያስገቡ ነጋዴዎች ላይ ከመነሻው የተደረገው ወይም ደግሞ የተፈጠረው የዋጋ ጭማሪ፣ በየጊዜውም ያለው የዋጋ ጭማሪ መነሻነት በተወሰነ ደረጃ የሚያስገቡት ምርቶች እጥረት የገጠመበት ሁኔታ አለ። ያ መነሻ ሆኖ የሀገር ውስጥ ምርት እጥረት እንዲያጋጥም ሆኗል ከፍላጎት አንጻር። በዚህ መነሻ የዋጋ ጭማሪዎች መኖራቸውን አረጋግጠናል።
መንግስት ይህን ገበያ ለማረጋጋት የለቀቀው ታክስ በአጠቃላይ ዓለም አቀፍ ዋጋ ላይ በነበረው ጭማሪ ተውጧል። ጎልቶ ሊወጣ አልቻለም። ቁጥር ማየት እንችላለን። በዚህ ሰዓት ወይም በዚህ ወር አምና የአንድ በርሜል ድፍድፍ ዋጋ ማሌዥያ ላይ ስንት ነበር? $670 ነበር። ዛሬ ግን $1300 ሄዷል። 106% ነው የጨመረው። ከዛ የሚመጣ ዘይት በዚህ ዋጋ ጭማሪ ምክንያት ለምን አይጨምርም? ይሄ ምንም ለክርክር የሚበቃ ነገር አይደለም፣ ሀቅ ነው።
የኢትዮጵያ የዘይት ፍላጎት 80% የሚሟላው በፍራንኮ ቫሉታ ከውጭ ሀገር በሚገባው ፈሳሽ ዘይት ሲሆን ከ15 እስከ 20% የሚሆነው ደግሞ በመንግስት ድጎማ በሚቀርብ የፓልም ዘይት ነው። በመንግስት ድጎማ የሚቀርበው የፓልም ዘይት የዋጋ ጭማሪ ያልተደረገበት እንደሆነ የአዲስ አበባ ከተማ ንግድ ቢሮ ምክትል ኃላፊ መስፍን አሰፋ ተናግረዋል።
እንደ ከተማ ደረጃ ባነሳ በሁለት ፋብሪካዎች አሉ። በዋናነት ለሀገራችን ለከተማችን የሚያቀርቡ የፊቤላ እና የሸሙ ፋብሪካዎች አሉ።
እነዚህ ፋብሪካዎች በተጨማሪ ደግሞ ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው የንግድ ስራዎች ኮርፖሬሽን ልክ እንደዚሁ በአጠቃላይ ለሀገሪቱ ከውጭ ሀገር የገባ ምርት የሚያቀርብበት ሁኔታ ነው ያለው። ከዚህ አንጻር እነዚህ palm oil ምርቶች ምንም አይነት የዋጋ ጭማሪ አልተስተዋለባቸውም።
ሰሞኑን የተፈጠረውን የፈሳሽ ዘይት እጥረት በአጭር ጊዜ ለመፍታትና በስርጭት ረገድ ያሉ ብልሹ አሰራሮችን ለመፍታት እየተሰራ እንደሆነም ተገልጿል።
የአጭር ጊዜ መፍትሄ ተደርጎ የተወሰደው በተለይም በመንግስት እየቀረበ ያሉ ምርቶች አሉ፣ በንግድ ስራዎች ኮርፖሬሽንም በአምራች ፋብሪካዎች። ስለዚህ እነዚህ በሂደት ላይ ያሉ ምርቶች በአስቸኳይ ወደ ሀገር ውስጥ ገብተው የሚሰራጭበት ሁኔታ እንዲመቻች አቅጣጫ የተቀመጠበት ሁኔታ አለ። በተጨማሪም ደግሞ በዋናነት በልዩ ሁኔታ ታሳቢ የተደረገ 40 ሚሊዮን ሊትር በአጭር ጊዜ ውስጥ በ special case እንዲገባ ለሁለት የልማት ድርጅቶች አቅጣጫ የተቀመጠበት ሁኔታ አለ። ለንግድ ስራዎች ኮርፖሬሽን እና ለኢትዮጵያ ኢንዱስትሪ ግብአት ልማት ድርጅት በኩል 20 20 ሚሊዮን ሊትር ወደ 40 ሚሊዮን ሊትር እንዲገባ አቅጣጫ ተቀምጧል ማለት ነው።
ወደ 6.6 ሚሊዮን ሊትር ከዛሬ ጀምሮ እየቀረበ ያለ ነው ከተማችን ላይ። በተለይ የንግድ ስራዎች ኮርፖሬሽን አቅርቦቱ የተጀመረበትና ከነገ ጀምሮ ለህብረተሰቡ በሸማች ህብረት ስራ ማህበራት በኩል የሚቀርብ መሆኑ እንዲያዝ ነው። ከዚህ ጎን ለጎን hoarding እንዳይኖር፣ ምርቱን መደበቅ እንዳይኖር፣ እቺን አጋጣሚ ተጠቅሞም ደግሞ ሌላ ጥቅም ለማግኘት የሚንቀሳቀሱ አካላት እንዳይኖሩ በከተማ ደረጃ የተዋቀረ ግብረ ኃይል አለ። በከንቲባው የሚመራ ያ ግብረ ኃይል አጠቃላይ የቁጥጥርና ክትትል ስራዎችን እየሰራ ያለበት ሁኔታ ነው ያለው። ይሄ የቁጥጥርና ክትትል ስራ ዞሮ ዞሮ ምርት ወደ ከተማችን እንዳይገባ፣ ሌላ negative impact እንዳይኖረው ጥንቃቄ መሰረት ያደረገ፣ ያሉት ምርቶች በስፋት ወደ ገበያው እንዲቀርቡ ማድረግ ላይ መሰረት ያደረገ ነው።
በአሁኑ ወቅት 330 ያህል ነጋዴዎች በፍራንኮ ቫሉታ የምግብ ዘይት የሚያቀርቡ እንዳሉም ተጠቁሟል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። መልካም ምሽት ይሁንላችሁ።